ነቢያችን ምን ይላሉ? አልሙአዚኑና ሙአዚኖች እኮ አጥወሉ ናስ አዕናቀን የውመል ቂያማ፣ ሙአዚኖች እኮ የውመል ቂያማ አንገተ ረዥሞቹ እነሱ ናቸው። ከፍጡራን በላይ ቀና ብለው የሚታዩት እነሱ ናቸው። ዑለማዎቹ ምን አሉ? ዱንያ ላይ የአላህን ትልቅነት አላሁ አክበር እያሉ ወደ ላይ ከፍ አረጉ። አላህ የውመል ቂያማም ከፍጡራን በላይ ከፍ ያደርጋቸዋል። አላሁ አክበር። አቀሳቀሳችን ወደ አላህ የምንመራው በዚሁ መልኩ ነው። አላህ ይጠብቀንና እንደዚህ ደግሞ ወደ አላህ የሚነዱ አሉ። ወሚንኩም መን ዩብዓሱ ወበጥኑሁ ሙንተፊኸቱን፣ ሆዱ ተነፍቶ ላ የቅዋ ዐለ ልቅያም መቆም የማይችል፣ ወላ የስተጢዑ ልጅሉስ ልቀመጥ ቢል የማይሳካለት፣ የተኸበጡ ዐን የሚኒህ ወዐን ሽማሊህ ከቀኝ ወደ ግራ እየወደቀ ወደ አላህ የሚነዳለ። ነቢዩ እነዚህ ሰዎችን ሲገልጹ ምን አሉ? አኪሉ ሪባ፣ ሪባ ወለድ እያሳደደ የሚበላው ሰው ምሳሌ ነው። ዛሬ ዱንያ ላይ ወለድ አትብላ ብለን ዳዕዋ ስንሰጥ እስልምና እባክህ ስራ ያሰራም እያለ ወለድ ሲለቃቅም የቆየ እንዲህ ብሎ ይነሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህም ቁርአን ላይ ይህን ሲያጠናክር ምን አለ? አለዚነ የእኩሉነ ሪባ፣ እነዛ ወለድ የሚበሉት ላ የቁሙነ ኢላ ከማ የቁሙ አለዚ የተኸበጡሁ ሸይጣኑ ሚነል መስ፣ መቆም አይችሉም። ልክ ሸይጣን ጅን ነክቶት የሚወድቅ የሚነሳ ግለሰብ ታውቆ የለ፣ ልክ እንደዛ እየወደቀ እየተነሳ ነው ወደ አላሁ ስብሓንሁ ወተዓላ የሚነዳው። አላህ ይጠብቃል። ሙስሊሞች ከወለድ ራቁ። አሁን እስላማዊ ባንኮች ተመስርተዋል። ከአላህ ዘንድ ዑዝር የለንም። ባንክ ውስጥም ያለውን አውጥተን ለመስጂድ ለድሆች ሰደቃ እንስጠው፣ ከወንጀሉ እንጸዳለን። ረጁሉን ሌላው ደግሞ አለ ወደ የውመል ቂያማ የሚነዳ፣ ረጁሉን የሲሩ ፊ አርድ ልማሕሸር ወደ መሰብሰቢያው መሬት ሚያቀናለ፣ ወሚን ሐውሊህ መጅሙዓቱ ሚን አልአጥፋል ሲጋር ህፃናት ከበውታል። ሃዛ የተዓለቁ ቢየዲህ አንደኛው እጁን ይዘዋል። ወሃዛ የተዓለቁ ቢቀደሚህ ሌላኛው እግሩን ይከተዋል። ወሃዛ የጅሩሁ ጀረን ወሃዛ የድፈዑሁ ደፍዓን፣ አንዱ ይጎተዋል፣ አንዱ ከኋላ ይገፈዋል። ህፃናቶች ከበውታል። ወደ አላህ ፊት ሊያቀርቡ እየጎተቱ ይወስዱታል። ነቢያችን ይሄን ሰው ሲገልጹት ምን አሉ? ሃዛ አኪሉ አምዋል ልየታማ ቢልባጢል፣ የየቲሞችን ንብረት የሚበላ ግለሰብ ነው አሉ። የቲሞች ከእጁ አሉ፣ የእነሱን ብር የሚበላባቸው ነው። አንድ ሰው ሞተ፣ ዱዓ እናርግልሽ ተብሎ ይመጣል። ባሏ ሞቶባታል። ለዱዓ የምታቀርበው የየቲሞችን ሐቅ ነው። ከውጭ የቲሞችን ልርዳ ብሎ ብር ያመጣል፣ ቤት ይሰራበታል። እኒህ አይነት ሰዎች እንዲህ ናቸው። إن الذين يأكلون أموال اليتامى ظلما፣ እነዛ የየቲምን ገንዘብ በበደል የሚበሉ إنما يأكلون في بطونهم نارا፣ ሆዳቸው ውስጥ እሳት እየከተቱ ነው። وسيصلون سعيرا፣ ከተቀጣጠለችው እሳት ውስጥ ይገቧታል ይለናል። እንዲህም ሆነው ወደ አላህ የሚነዱ አሉ። ومنكم من يبعث وهو يحمل ما سرقه في الدنيا፣ ዱንያ ላይ የሰረቀውን ያጭበረበረውን የዘረፈውን ተሸክሞ እንዳለ ወደ አላህ የሚነዳለ። ያ አላህ፣ ዱንያ ላይ የሰረቀውን ሁላ አላህ እንዲችል አድርጎት ተሸክሞ እንዳለ የሚመጣለ። የቁሉ ተዓላ አላህ ቁርአን ላይ ምን ይለናል? ወመን የግሉል ያጭበረበረ ያታለለ የሸወደ የእቲ ቢማ ገለ የውመ አልቅያማ ያታለለውን የሰረቀውን ነገር ይዞ ወደ እኔ ይመጣል ይለናል አላሁ ስብሓነሁ ወተዓላ። ከሴቶች ደግሞ የምትነሳለች ሳት ለብሳ ግንባሯን ይዛ ወዮልኝ ወዮልኝ እያለች እየጮኸች የምትነሳ ሴት አለች። ነቢያችን ይቺ ማን እንደሆነች ሲናገሩ ምን አሉ? ኢነሃ ናኢሐቱ አስለቃሽ ናታ። ሰው ሲሞትባት እሪ የምትል ራሷን ይዛ ያ ወይላህ ወዮልኝ የምትል ወዮልኝ እያለች የውመል ቂያማ ትነሳለች አሉ። እናቶቼ ሰው ሐዘን ትካዜ ሊደርስብን ይችላል። ሰብር ልናደርግ ይገባል፣ እንዲሆነን እንዳንነሳ። አልማኒዑ ዘካ፣ ዘካን የከለከሉ ሰዎች ደግሞ የእነሱ ይዘት ደግሞ የሚያስደነግጥ ነው። የውመል ቂያማ ይሄ ያልሰጡት ብር እንደ እባብ ሆኖ እየነደፋቸው ነው አላህ ፊት የሚሰበሰቡት። መን አታሁ ላሁ ማለን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አላህ እኮ ንብረት ሰጥቶት ፈለም ዩአዲ ዘካተሁ፣ ዘካውን ያልሰጠ ሰው ሙሲለ ለሁ የውመ አልቅያመቲ ሹጃዓን አቅረዕ፣ መጥፎ እባብ ሆኖ ይነሳለታል። ዩጠውቁሁ የውመ አልቅያማ፣ የውመ አልቅያማ ይወጋዋል። ሱመ የእኹዙህ፣ ይይዘውና ይሄ እባብ ምን ይላል? ወየቁል አነ ማሉክ አነ ከንዙክ፣ እኔ እኮ ድልብህ ነኝ፣ ንብረትህ ነኝ፣ ብርህ ነኝ፣ ያሰቃየዋል ይላል። እንስሳዎችም ኑሮት የእንስሳዎቹን ዘካ ካላወጣ መሬት ላይ ተኝቶ እንዲረግጡት ይደረጋል። ገንዘቡ ተቀልጦ እንዲተኮስ በዛ ይደረጋል። አላህ ይጠብቀን። ዘካችን አስበን በማውጣት ላይ መበራታት አለብን። ሰው ታዲያ እንዲህ ያለ ወደ ምን ነው የሚያቀናው? ወደ አርዱል ማሕሸር፣ ወደ መሰብሰቢያው መሬት ነው። ይቺ መሬት ነቢያችን ሰለላሁ ዐለይሂ ወሰለም ለም የጠእሁ አሐድ ይላሉ። ማንም ረግጧት ማታቅ መሬት ናት። አላህ ቁርአን ላይ ይቺ መሬት ሲናገር የውመ ቱበደሉ ልአርዱ ገይረ ልአርዲ፣ የውመል ቂያማ እኮ አሁን ያላችሁባት መሬት በሌላ መሬት ትቀየራለች። እብኑ ዓባስ ይችን ሲፈሰሩ የውመ ቱበደሉ ልአርዱ የሚለውን ሲፈስሩ ደም ያልፈሰሰባት ወንጀል ያልተሰራባት አዲስ ምድር ነው የሚነጠፈው። ወሰማዋት ሰማይም ትለወጣለች። ወበረዙ ሊላሂ ልዋሒድ ልቀሃር፣ ለአንዱና ለአሸናፊው ጌታ ይገለጣሉ። ሁላችን ለአላህ ከቀብር ወጥተን እንገለጣለን። ነቢያችን ሰለላሁ ዐለይሂ ወሰለም ይቺ ምድር በሚገርም ሁኔታ ነው የገለጿት። ዩሕሸሩ ናሱ የውመል ቂያማ፣ ሰዎች እኮ የውመል ቂያማ ይሰበሰባሉ። ዐላ አርድን በይዳ፣ ነጭ ምድር ላይ። ነጭ ነው አላህ የሚያደርገው። ዓፍራ ንጻቷ ከበረዶ የነጻች፣ ከቁርሰት ነቂይ፣ ከነጭ ዱቄት የነጻች፣ ላ ማዕለመ ሊአሐድ፣ ለማንም ምንም ምልክት የሌለው፣ ተራራ የለው፣ ወጣ ገባ የለው፣ እንዳለ እኩል። ወየስአሉነከ ዐኒል ጅባል፣ ስለ ተራራዎች ይጠይቁሃል። ፈቁል በላቸው የንሲፉሃ ረቢ ነስፈን፣ አላህ ይበትናታል በላቸው። ፈየዘሩሃ ይተዋታል፣ ቃዓን ሰፍሰፋ፣ ለጥ ያለሽ መሬት አድርጎ ይተዋታል በላቸው። ላ ተራ ፊሃ ዒወጀን ወላ አምታ፣ ወጣ ገባ የለው፣ ተራራ የለው፣ ለጥ ያለ ሜዳ ላይ ነው የምንቀሳቀሰው። ነጭ ሁና ለጥ ያለ ምድር ላይ ፍጡራን ከዛ ላይ ነው ከአላህ ፊት የሚሰበሰቡት። ወደዚሽ መሬት ነው የሚያቀኑት። ሁሉም ወደዚሽ ምድር ይጓዛል። ግን ወደዚሽ ምድር ስንጓዝ ሶስት አይነት ሁነን ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም የሙእሚኖችና የካህዲያንን ሲገልጹ። የመጀመሪያዎቹ ረወ ትርሚዚዩ ፊ ሱነን ምን ሐዲስ አቢ ሁረይራ፣ ትርሚዚ ባስተላለፉት ሐዲስ ላይ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ነቢያችን ምን ይላሉ? ዩሕሸሩ ናሱ የውመል ቂያማ፣ ሰዎች እኮ የውመል ቂያማ ወደ አላህ ይሰበሰባሉ። ሰላሰተ አስናፍ፣ ሶስት አይነት ክፍል ሆነው፣ ሲንፈን የመጀመሪያው ክፍል ሩክባነን እየጋለበ የሚመጣለ የወርቅ ፈረስ ላይ፣ ወሲንፈን ሙሻተን በእግሩ ደግሞ እየሄደ ወደ አላህ የሚመጣለ፣ ወሲንፈን ዓላ ውጁሂሂም በፊታቸው የሚራመዳሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የመጀመሪያዎቹ ፈረስ ላይ የወርቅ ፈረስ ላይ ነው። ልክ ከቀብራቸው እንደወጡ እነዚህ ሙተቆች ናቸው። አላህም በጣም የሚጠነቀቁት ሁሌ ከዱንያ አኺራን ያስቀደሙ ለአላህ በፍርሃት የተሞሉ እነዚህ ሰዎች የውመል ቂያማ ልክ ከቀብራቸው ሲወጡ መላእካን ይጠብቋቸዋል። አላህ ይህን ክስተት ቁርአን ላይ ሲገልጽ የውመ ነሕሹሩ ልሙተቂነ ኢላ ራሕማኒ ወፍደን፣ እኛ እኮ የውመል ቂያማ እነዛ እኛን የሚፈሩን ባሮችን እነዛ እንደጋጎቹን ወደ አራሕማን ወደ አዛኙ ጌታ ስንነዳቸው ወፍደን አይ ሩክባነን ፈረስ ላይ አስቀምጠናቸው ልክ እንደወጡ መላእካን ይቀበሏቸውና እነዛ የሚያምሩ መላኢካዎች የወርቅ ልጓም ያለው ፈረስ አዘጋጅተው መርሐበን እንኳን ደህና መጣ፣ በል ፈረሱ ላይ ውጣ። ከዛም ያበስሯቸዋል። አላ ተኻፉ አተክዙ ወላ ተሕዘኑ፣ እንዳታዝኑ፣ وأبشروا ተበሰሩ بالجنة التي كنتم توعدون። ዱንያ ላይ ያላችሁ ቃል ስትገባላችሁ በነበረችው ጀነት በእሷ አብሽሩ ይሏቸዋል። ይደነግጣሉ ሙእሚኖቹ ሲያዩአቸው የሚያምሩ ናቸው። من أنتم እናንተ እነማን ናችሁ ይሏቸዋል። نحن እኛማ أولياؤكم في الحياة الدنيا وفي الآخرة፣ እኛማ በዱንያም እያለን የእናንተ ረዳቶች ወዳጆች እኮ የነበርን የአላህ መላኢካዎች ነን። በአኼራም እንደዛው ነን። ولكم فيها ما تشتهي أنفسكم፣ አሁን አኼራ ጀነት ላይ ነፍሳችሁ የምትፈልገው ሁሉ አለላችሁ። ولكم فيها ما تدعون፣ የተጣራችሁት ነገር ለእናንተ አለላችሁ። አብሽሩ የሚባሉ ፍጥሮች አሉ፣ ደጋግ ሳልሖች አሉ። አላህ ከነሱ ያደርገን። እነሱን ለመሆን መጣር ይኖርብናል። እነዚህ ሰዎች ልክ እንደወጡ ራቁት አይሆኑም፣ ወዲያው ልብስ ይለብሳሉ። መጀመሪያ ከፍጡራን ልብስ የሚለብሱት ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት መጀመሪያ ልብስ የሚለብሰው አባታችን ነቢዩላህ ኢብራሂም ነው ይላሉ። ለምን እሳቸውን አላህ አስቀደማሉ? ሙፈሲሮቹ ሲናገሩ ነቢዩላህ ኢብራሂም ለአላህ ዲን ሲሉ ራቁት ሁነው ወደ እሳት ተወርውረው ነበር። ራቁታቸውን ነበር ወደ እሳት የወረውሯቸው ሊያቃጥሏቸው። አላህ የውመል ቂያማ የመጀመሪያ በማልበስ ክብራቸውን ይጠብቀዋል። ከዛ ነቢያቶች ይለብሳሉ። ከዛ ስዲቆች ይለብሳሉ። ከዛ ሸሂዶች በሱ መንገድ የተሰዉት ይለብሳሉ። ከዛ ሳልሖች፣ ወልዮች፣ ደጋጎች ይመጣሉ። ሁሉም ይለብሳል። ሙእሚኑ ለብሶ የሚያምር ልብስ ለብሶ ፈረሱ ላይ ወርቅ ልጓም ይዞ ነው ወደ አላህ የሚነዳው። ገና እንደወጣ በጀነት አብሽር ይባላል። ፊቱ እያበራ ነው ከቀብሩ የሚወጣው። ሁለተኞቹ በእግር የሚሄዱ አሉ። ሶስተኞቹና ደግሞ የሚያስደነግጠው እነዚህ ከሃዲያን ናቸው። ፊታቸው ጥቁር ለብሶ በፊታቸው ይራመዳሉ። በፊቱ ሰው እንዴት ይራመዳል? ሰው በእግር ነው እንጂ እንዴት በፊቱ ይራመዳል? እንደኛም ግራ የገባው ሰሓባ ይህን ጥያቄ ይህን ሐዲስ ሲናገሩ ለሰማቸው የአላህ መልእክተኛ አቅርቦ ነበር። ከማ ፊ ሰሒሐይን ምን ሐዲስ አነስ፣ ነቢያችን ምን አሉ? አነ ረጁለን ቃለ፣ አነስ ሲያስተላልፍ ምን አለ? ይህን ሐዲስ ሲናገሩ ሰምቶ አንድ ሰው ጠየቀ፣ ያ ረሱላላህ፣ የአላህ መልእክተኛ፣ ከይፈ ዩሕሸሩ ልካፊሩ ዐላ ወጅሂ የውመል ቂያማ፣ የውመል ቂያማ እንዴት ነው ከሃዲያን በፊቱ የሚራመደው አሏቸው። ቃል ነቢዩ ሲመልሱ ምን አሉ? አወለይሰ አለዚ አምሻሁ ዐላ ርጅለይህ ፊ ዱንያ ቃድር፣ ዱንያ ላይ በሁለት እግሮቹ ያራመደው ጌታ ቻይ አይደለም እንዴ? ዐላ አን ዩምሺየሁ ዐላ ወጅሂ የውመል ቂያማ፣ የውመል ቂያማ በፊቱ ሊያራምደው ምን ይሳነዋል ብለህ ነው? ቀታዳ ታላቁ የቁርአኑ ተንታኝ የእብኑ አባስ ደረሳ ምን ይላል? በላ በርግጥ ወዒዘቲ ረቢና፣ በጌታችን ልቅና ይሁንብን በፊታቸው ይነዳቸዋል ይላል ቀታዳ ረሕመቱላሂ ዐለይህ። አሁን እኛ እባብም አናውቀው ኑረን በሆዱ የሚራመድ እንስሳ አለ ብንባል እናምን ነበር? እንዴት ሰው በሆዱ ይራመዳል? በእግሩ ነው እንጂ እንል ነበር አይደል? ዱንያ ላይ ግን ይሄ እንደ ምልክት አይተነዋል። የውመል ቂያማም አላህ በሚያውቀው ጥበብ በፊታቸው እንዲራመዱ ያደርጋቸዋል። ተገልብጠው ነው የሚመጡት። ሱብሃንአላህ፣ አላህ ይጠብቀን። ቁርአን ላይ አላሁ ስብሓነሁ ወተዓላ ይህን ክስተት አጽንኦት ሰጥቶ ሲናገር ምን ይለናል? ወነሕሹሩሁም የውመል ቂያማ እንሰበስባቸዋለን፣ የውመል ቂያመቲ ዐላ ውጁሂህም በፊቶቻቸው ዑምያን ወቡክመን ወሱማ፣ አይናቸው ታውሮ ጆሮአቸው ማይሰማ አፋቸው ድዳ ሁነው በፊታቸው እንዲራመዱ ይደረጋል። መእዋሁም ጀሃነም፣ መዘውተሪያቸው ጀሃነም ናት። ኩለማ ኸበት ሳቷም ሲጠፋ ዝድናሁም ሰዒረን መቀጣጠልን የምንጨምርላት ሳት ውስጥ ነው የምንጨምራቸው ይላል አላህ። በፊታቸው ያራምዳቸዋል። ወየኽሩጁነ ሚነል አጅዳፊ ከቀብር ውስጥ እነዚህ ከሃዲያን ተፈልፍለው ይወጣሉ። ከአነሁም ጀራዱን ሙንተሽር፣ ልክ እንዳንበጣ መሬቱን ሞልተውት ይጓዛሉ። አንበጣ አይታችኋል፣ አካባቢን ሲወር እርስ በርሱ እየተዳረበ ሲራመድ ልክ እንደዛ ነው የሚራመዱት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም።
እነሱም ግን ልብስ ይለብሳሉ። ባይሆን ሌላ ልብስ ነው እንጂ የእሳት ልብስ አላህ ያለብሳቸዋል። ወተረ ልሙጅሪሚነ የውመኢዝን የውመ ልቅያማ እነዛ ወንጀለኞችን አመፀኞችን ትመለከታቸዋለህ። ሙቀረኒነ ፊል አስፋድ በሰንሰለት እጃቸው ካንገታቸው ጋር ተጠፍሮ፣ ሰራቢልሁም ልብሶቻቸው ሚን ቀጢራን ከአስፋልት ጭቃ ነው። ወተግሻ ውጁሃሁም ናር ፊታቸውንም ሳት ትሸፍናቸዋለች። አላህ ይጠብቀን። ወነሕሹሩ ልሙጅሪሚነ አላህ ሌላ ቁርአን ላይ ምን ይለናል? እነዛን አመፀኞችን እኮ ወደኛ እንሰበስባቸዋለን። የውመኢዝን የውመ ልቅያማ ዙርቃ አይናቸው አዝረቅ ሰማያዊ ሆኖ አይናቸው ፊታቸው ጠቆ በጣም የሚያስፈሩ አይናቸው ሰማያዊ ለብሶ ወደ አላህ ያቀናሉ፣ ይወያያሉ። ከቀብር እንደወጡ አንዱ ጃፓን ያለ ካፊር ነው፣ ሌላኛው አሜሪካ ያለው ነው፣ ፈረንሳዊው ተሰብስበዋል አንድ ላይ ይመካከራሉ። የተኻፈቱነ በይነሁም ድምፃቸውን ዝቅ አድርገው ይወያያሉ። ኢን ለቢስቱም ኢላ ዓሽራ ዱንያ ላይ እኮ 10 ቀን የቆየ ነው ይባባላሉ። ሱብሓነላህ ያጥርባቸዋል ሁሉም ነገር። የውመል ቂያማ በዚህ መልኩ ነው የሚነዱት። አይናቸው አያይም። አላሁ ስብሓነሁ ወተዓላ ቁርአን ላይ ይህን ክስተት እንዲህ ሲል ያወሳልናል። ወመን አዕረደ ዐን ዚክሪ ከኔ ግሳጼ እኮ የራቀ ፈኢነ ለሁ መዒሸተን ደንካ ለሱ ጠባብ ሕይወት አለው በዱንያም በቀብሩ ውስጥ። ወነሕሹሩሁ የውመ ልቅያመቲ አዕማ የውመ ልቅያማ አይኑ የታወረ ሲሆን እንነደዋለን። ከዛ ይጠይቃል፣ ቃለ ረቢ ጌታዬ ሊመ ሐሸርተኒ አዕማ ለምን አይነ ስውር አርገ ነዳሃኝ? ወቀድ ኩንቱ በሲራ ዱንያ ላይ እኮ እመለከት ነበር ይላል ይሄ ምስኪን። አላህ ሲመልስለት ሚናል? ቃለ ከዛሊከ አተትከ አያቱና ፈነሲተሃ ልክ እንደዚሁ እኮ ዱንያ ላይ የኛ ምልክት የኛ ተግሳጽ መጥቶልህ ረስተኸዋል። ወከዛሊከ ልየውመ ቱንሳ ዛሬ አንተም ትህመል ትተዋለህ ይለዋል አላሁ ስብሓነሁ ወተዓላ። ይህን አስደንጋጭ ክስተት ሲያዩ የዱንያ ቆይታቸው ቅድም እንዳሉት ትንሽ ይመስላቸዋል። ወየውመ ተቁሙ ሳዓቱ ቂያማዋ እኮ ስትቆም ዩቅሲሙ ልሙጅሪሙነ እነዛ አመፀኞች ይምላሉ ማ ለቢሱ ገይረ ሳዓ ዱንያ ላይ ለሰዓት ያህል እንጂ የቆየን አልነበርንም ሲሉ ይምላሉ። ከዛሊከ ካኑ ዩእፈኩን ልክ እንዲሁም ነበር ዱንያ ላይ ሲቀጣጥፉ የነበሩት ይለናል። ከአነሁም የውመ የረውነሃ ልክ ይመስላቸዋል ያኔ ሲያዩት ለም የልበሱ ኢላ ዓሽየተን አው ዱሓሃ ወይ አንድ ንጋት አሊያም አንድ ምሽት ብቻ የቆዩ ያህል ይመስላቸዋል። ዱንያ አጭር መስላ ትታያቸዋለች ያን አስደንጋጭ ሁኔታ ሲያዩ። እናቶቼ አባቶቼ፣ ዱንያ እጅግ በጣም አጭር ናት፣ ልንታለልላት አይገባም። ታዲያ ወደ ምን ነው እንዲህ ብለው የሚያቀኑት? እንዲህ ብለው የሚነዱት ወደ ምንድን ነው? ለምንድን ነው አላሁ ስብሓነሁ ወተዓላ በዚህ መልኩ የቀሰቀሳቸው? ሱብሓነላህ። በተለይ ኩራተኞችን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ዩሕሸሩ ልሙተከቢሩ ከአምሳል ዘራ ፊ ሱረት ልኢንሳን። እነዛ ኩራተኞች እኮ ዱንያ ላይ በስልጣኑ ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ በዘሩ፣ በዲኑ፣ እኔ ዲነኛ ነኝ በማለትም ሊሆን ይችላል። የሚኮሩ ሰዎች የውመል ቂያማ እንደ ዘራ እንደ ትንኝ ሆነው ነው የሚቀሰቀሱት። የሰው ልጅ እየረገጣቸው ነው ወደ አላህ የሚሰበሰቡት። ቅርጻቸው ሰው ነው የሚመስሉ፣ ስታያቸው ጉንዳን ነው የሚያህሉት፣ ሰው እንዲረግጣቸው። እብኑ ከሲር ረሕመቱላህ ዐለይህ ምን ይላል? ለቀድ አጅረ ላሁ ልከሪም ዓደተሁ ቢከረሚ አላህ እኮ አዛኙ ጌታ ልማዱን ፈጽሟል። አነ መን ዓሸ ዐላ ሸይእን ማተ ዐለይህ በአንድ ነገር ላይ የዘወተረ የሚሞተውን በዛ ነው። ወመን ማተ ዐላ ሸይዕን ቡዒሰ ዐለይህ በአንድ ነገር ላይ ደግሞ የሞተ የሚቀሰቀሰውን በዛ ነው። ተቀስቅሶ ወደ መቆሚያው መሬት ይሰበሰባል። ሁሉም ይሰበሰባል። የትም ቦታ ብንበታተን አይነማ ተኩኑ የትም ቦታ ብትሆኑ የእቲ ቢኩም ላሁ ጀሚዓን አላህ በአንድ ላይ ያመጣችኋል። إن الله على كل شيء قدير፣ አላህ በሁሉም ነገር ቻይ ነው። قل በላቸው አንተ ሙሐመድ፣ إن الأولين والآخرين የመጀመሪያዎቹም የመጨረሻዎቹም ፍጡር እኮ لمجموعون إلى ميقات يوم معلوم፣ يوم القيامة ሁሉም ይሰበሰባል። وحشرناهم ሚቀር የለም፣ ሁሉንም ሰበሰብናቸው። فلم نغادر منهم أحدا፣ አንድም ይቀር የለም። ሁሉም ተሰብስቦ ከአላሁ ስብሓነሁ ወተዓላ ፊት ይቆማል። እንስሳዎች አይቀሩም። ወኢዘ ልውሑሽ ሑሽረት፣ እንስሳዎችም ይሰበሰባሉ። ጅኑ ሸይጣኑ እንዳለ ፍጡራን እዚህ ነጭ መሬት ላይ ከአላህ ፊት ይቆማል። ያ አላህ ረሕማከ ያ ረሕማን፣ ከአባታችን አደም ጀምሮ እስከ መጨረሻው ቂያማ እስከምትቆምበት ድረስ ያሉ ሰዎች አንድ ሜዳ ላይ ይሰፍራሉ። ثم تدنو الشمس አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህም በኋላ ፀሐይ እንድትቀርብ ይደረጋል ወደ ፍጡራን፣ እንደ ወንጀሉ እንድታቃጥለው ይደረጋል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ሚን ሐዲስ ሚቅዳድ እብን አልአስወድ፣ ሚቅዳድ ባስተላለፈው ሐዲስ ላይ ምን ይላሉ? ተድኑ ሸምሱ የውመል ቂያማ፣ ሰው እኮ ከቆመበት ላይ ፀሐይ ትቀርባለች። ሐታ ተኩነ ሚንኩም ከሚቅዳር ሚል፣ ሚል ያህል ድረስ እስክትቀርብ ድረስ። ይህን ሐዲስ ያስተላለፈው ሰልማን ብኑ ዓሚር የተባለው ሰው ምን ይላል? ሚል ያሉት እኮ ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቹ የሚኳሉበት ይቺ ብረቷን ትሁን አሊያም መሬት ላይ ያለ ርዝመት አላቀው። ሚል ማለት 4000 ጫማ ይሉታል። ቅርብ ርቀት ነው፣ ጫማ ነው። አሊያም ደግሞ ያው መኳያ የምታህል ናት። የዛን ያህል አላህ ያቀርባታል ፀሐይዋን። ታዲያ ምን ይፈጠራል? ፈየኩኑ الناس على قدر أعمالهم في العرق፣ ሰዎቹ እንደ ስራቸው ላብ ይውጣቸዋል። ፈሚንኩም መን የኩኑ ኢላ ከዕበይህ፣ እስከ ቁርጭምጭሚቱ ድረስ ላብ የሚውጠው አለ። ወሚንኩም መን የኩኑ ኢላ ሩክበተይህ፣ እስከ ጉልበቱ ድረስ የሚደርስበት አለ። ወሚንኩም መን የኩኑ ኢላ ሕቅበይህ፣ እስከ ቀበቶ ማሰሪያው እስከ ወገቡ ድረስ ላቡ የሚደርስበት ሰው አለ። ወሚንኩም መን ዩልጅሙሁ ልዓረቁ ኢልጃማ፣ ላቡ ደግሞ የሚያፍነዋል አሉና ነቢዩ ሰለላሁ ዐለይሂ ወሰለም ወአሻረ ቢየዲ፣ በእጃቸው እንዲህ አድርገው አሳዩ ነቢያችን ሰለላሁ ዐለይሂ ወሰለም። ላቡ እስከዚህ የሚውጠው አለ። እንደ ወንጀሉ ሁሉም ይጠመቃል። አላህ ይጠብቀን ከወንጀል። ኢማሙ አልገዛሊ ረሕመቱላሂ ዐለይህ ምን ይላሉ? ይችን ሐዲስ ሲተነትኑ ዱንያ ላይ የአላህን ትእዛዝ ለመፈጸም ላብ ያላወጣ ሰው እዛች ሜዳ ላይ ያልባታል ይላሉ ኢማሙ አልገዛሊ ረሕመቱላሂ ዐለይህ። ዛሬ ለኢስላም እንስራ፣ አላህ ያዘዘንን እንስራ፣ ረመዳንን በስርዓት እንጹም፣ ሐጅን በስርዓት እናድርግ። አሁን ያላበን እንደሆን ነገ ከዛ እንጠበቃለን። ነገር ግን እነዛ ሙተቆች ደጋግ ሰዎች ይሄ ፀሐይ እነሱን አይመለከታቸውም። إن المتقين في مقام أمين አለ አላህ። እነዛ አላህ የሚፈሩት እኮ ሰላማዊ ቦታ ነው ያሉት። ይሄ ሙቀት እነሱን አይመለከትም፣ ፀሐዩም አታገኛቸውም። የበለጠ ደጋግ የሆኑትማ ከዓርሽ ጥላ ስር ይቀመጣሉ። كما في صحيح البخاري ومسلم من حديث أبي هريرة ነቢያችን صلى الله عليه وسلم ምን ይላሉ? سبعة ሰባት እኮ ሰዎች አሉ ከኡመቶቼ፣ يظلهم الله في ظله يوم لا ظل إلا ظله፣ ጥላ በማይኖርበት ቀን አላህ ከዓርሽ ጥላ የሚያስጠልላቸው ሰዎች አሉ። እነማን ናቸው? አንደኛ إمام عادل ፍትሃዊ አስተዳዳሪ፣ وشاب نشأ في عبادة الله በዒባዳ በአምልኮ ከልጅነቱ ጀምሮ ያደገ ወጣት። አባቶች እናቶች ልጆቻችንን በዒባዳ ኮትኩተን እናሳድጋቸው ከነዚህ ሆኑልን ዘንድ። ورجل قلبه معلق بالمساجد ቀልቡ ደግሞ በመስጂድ የተንጠለጠለች ሰው። ምን ማለት ነው? እንደኛ አሁን ኢቃም እየተባለ መስጂድ መሄድ ማለት አይደለም። አዛን ካለ በኋላ ኢቃም ከተባለ በኋላ ውዶ የሚያደርግ ማለት አይደለም። ልክ ዙሁር ሰግዶ ሲወጣ አሱርስ መቼ ነው የሚደርሰው? ልቡ ሙዓለቅ የተንጠለጠለ ነው። ይህም መሆን አንችልም? እንችላለን።
በሶላት ያለንን አትኩሮት ጨምረን የመስጂድ ፍቅራችንን ማዳበር ከነዚህ ሰዎች እንድንሆን ይረዳናል። አራተኛው ደግሞ ورجلان تحابا في الله اجتمعا عليه وتفرقا عليه። ሁለት ሰዎች ናቸው የተዋደዱት ለአላህ ሲሉ ነው። የሚለያዩትም በአላህ ላይ አደራ ተባብለው ነው። ሲገናኙ በአላህ መንገድ ስለ አላህ፣ ሲለያዩ አደራ አላህን አትርሳ ተባብለው እነዚህ ሰዎች በመሐባቸው የውመል ቂያማ ለአላህ ሲሉ ስለተዋደዱ ከዓርሽ ጥላ ስር ይሆናሉ። አምስተኛው ورجل دعته امرأة ذات منصب وجمال፣ ውበት ያላት ስልጣን ያላት ሴት ለዝሙት ጠርታው ይሄ ወጣት ምን አላት? فقال إني أخاف الله፣ እኔ አላህን እፈራለሁ ያላት ይህ ሰው ከዓርሽ ጥላ ስር ይሆናል። ልክ እንደ ነቢዩላህ ዩሱፍ እምቢ እንዳሉት معاذ الله እኔ ይህን አልፈልግም በአላህ እጠበቃለሁ እንዳሉት። ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። አንድ ሰው ሰደቃ የሰጠ ሰው ነው አሉ። ስድስተኛው ሰው ቀኝ እጁ ሲሰጥ ግራ እጁ የማታየውን ያህል ደብቆ የሰጠ ምን ማለት ነው? ሰደቃ ሲሰጥ ሚስጥር ያደረገ፣ እዩልኝ አይደለም፣ በሚስጥር ሰደቃ የሰጠ። በግልጽ መስጠት የሚወደድበት አጋጣሚ አለ። ሰዎችን ለማነሳሳት ከተፈለገ መስጂድ ውስጥ ሰው እርዱ ሲል 300 ብር አውጥቼ ነው የሰጠው፣ ሌላው ተነሳስቶ እንዲጨምር ይሄ እዚህ ቦታ ላይ ይቻላል። ግን በይበልጥ የሚወደደው ደብቀህ መስጠት። እንዲህ አይነት ሰው አላህ የሚያይለት ነገር አለ። እኔም ፈልጎ እኮ ነው ይሄን ያደረገው፣ ሰውም ፈልጎ አይደለም። አላህ ከዓርሽ ጥላ ስር ከሚያስቀምጠው ነው። ሰባተኛው ደግሞ ወረጁሉን ዘከረ አላህ ኻሊያን ፈፋضት ዐይና፣ አላህን ተደብቆ ዶርሙ ገብቶ ወይም ምኝታ ቤቱን ቆልፎ አሊያም ቢሮውን ቆልፎ ቁጭ ብሎ የውመል ቂያማን አሁን ያወሳነውን አስታውሶ አላህን አስታውሶ ወንጀሉን አስታውሶ አለቀሰ። ይህን አላሁ ስብሓነሁ ወተዓላ ከዓርሽ ጥላ ስር ያደርገዋል። እነዛ ሙእሚኖች እነዛ ሙተቆች አሁን የጠቀስነው ችግር እነሱን አይመለከታቸውም። ታዲያ ሰዎቹ ይህ ሙቀት ሲበዛባቸው በላበት ሲጠመቁ አማላጅ ወደ አላህ ይልካሉ። ከዚህ ካለንበት ሙቀት የሚያወጣን ሸፋዓቱል ዑዝማ፣ ታላቁ የአማላጅነት መድረክ፣ የነብዩ ልቅና በፍጡራን የሚታዩበት መድረክ ነው። አሁን የምጠቅሰው ታላቁ አማላጅ።